السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ እንግዲህ የምናገረው ስለ ታውሮስ ወይንም ስለ ስውር መሬቶች ነው። እንግዲህ ስውር መሬቶች የሚወለዱት ከሚያዝያ 12 እስከ ግንቦት 12 ባለው ጊዜያት የሚወለዱት ልጆች ታውሮስ ወይንም ስውር መሬት በመባል ይታወቃሉ ማለት ነው። እንግዲህ ዛሬ ማውራት የምፈልገው ስለ ወንዱ ነው። ስለ ወንዱ ታውሮስ ወይንም ስለ ወንዱ ስውር መሬት በሚለው ማለት ነው። ብዙም እንግሊዝኛውን አልችለውም እንዳትቆጣጠሩ ማለት ነው። እንግዲህ የመጀመሪያው ባህሪው ወንዱ ስውር መሬት ወይንም ታውሮስ ስኬታማ የሆነ ወንድ ነው ማለት ነው። በስራው ወይም በሆነ ነገር ከያዘ በዛ ነገር ቋሚ የሆነ ባህሪ ያለው ስኬታማ ለመሆን ብቁ ነው ማለት ነው። ብቁ የሚያደርገው ያኔ ስኬታማ እንዲሆን ብቁ የሚያደርጉ ባህሪያቶች አሉት። አንደኛ ጽናት የሚባለው ነገር አለ ከነሱ ጋር፣ ትዕግስት የሚባለው ነገር አለ ከነሱ ጋር እና ስኬታማ ለመሆን ጠንካራ የሆኑ ሰዎች ናቸው ማለት ነው። ሀብታም፣ ዝነኛ፣ ብቻ የሚወዱት ነገር ነጋዴ፣ በጣም የሆነ ማንኛውም ስራ ላይ ቢገቡ ስኬታማ የሚሆኑ ሰዎች ናቸው ማለት ነው። በጣም ጥብቅ የሆነ ኃይል አላቸው። ለዛ ለሆነ ነገር ላሰቡበት ለሚሰሩት ነገር ስኬታማ የሚያደርጋቸው ባህሪያቶች አሏቸው ማለት ነው። ስለዚህ ስኬታማ የሆነ ወንድ ነው ይሄ ወንድ ማለት ነው። ሁለተኛው ጥሩ አድማጭ የሆነ ወንድ ነው። አድማጭ ስንል ንግግሮችን ይሰማል፣ የሰው ወሬ ይሰማል። ዝም ብሎ ሰዎችን ማዳመጥ የሚችል ዝም ያለ ነው። ምክንያቱም እሱ ብዙ የሚያወራ አይደለም ማለት ነው። ብዙ የማያወራ ሰው ሰውን ማዳመጥ ይችላል። ስለዚህ እነዚህ ሰዎች ይሄ ወንድ ሰዎችን ማዳመጥ ጥሩ አድማጭ ነው፣ ማዳመጥ ይችላል ማለት ነው። ሶስተኛው ባህሪው ለጋስ የሆነ ሰው ነው። እዚህ ላይ ለጋስ የሚለው ግን ቦታ ቦታ አለው። እንዴት መሰላችሁ? ለጋስ ነው ስንል የሆነ ድግስ የሆነ ነገር ካዘጋጀ በጣም በሰፊው ነው ማዘጋጀት የሚፈልገው ማለት ነው። ነገሮች እንዲቀንሱ አይፈልግም ማለት ነው። እንዲያንስ አይፈልግም። በቃ በትልቁ በትክክል፣ ምክንያቱም ስሙን ማንነቱን የሚያወርድበት ነገር አይፈልግም እና ለጋስ የሆነ ሰው ነው። እንዲህ አይነት ነገሮች ላይ ግዴታ የሆኑ ነገሮች ላይ በሰፊው ነው የሚያስበው ማለት ነው። እንደገና ቀጣይ ደግሞ ሌላው ባህሪ ምንድነው? ታጋሽ የሆነ ወንድ ነው። ታጋሽ ትዕግስት ላይ በጣም ሰፊ ትዕግስት አላቸው ማለት ነው። የሆነ አቋም ካላቸው፣ የሆነ ነገር ካላቸው፣ የሆነ ፍላጎት ካላቸው ለአንድ ነገር ያን ነገር ለማድረስ በጣም ትዕግስት አላቸው ማለት ነው። ጭራሽ ትዕግስታቸው አያልቅም። እዚህ ላይ በጣም ተቃራኒ የሚያደርጋቸው ነገር ትዕግስት አልባ የሆኑ ሰዎችም ናቸው ልትሉ ትችላላችሁ። መቼ ካላችሁ የሆነ ነገር አድርጉ ብለዋችሁ ወዲያውኑ ይጠይቋችኋል፣ የት አለ ብለው ማለት ነው። በትንሽ ደቂቃ ቶሎ ፈጥኖ መድረስ አለበት። እነሱ እዛች የሆነች ቅጽበት አለቻቸው፣ እንዴት አድርጌ መለየት እንደምችል አላውቅም። ትዕግስት የሌላቸው ማለት ነው በጭራሽ። ሌላ ቦታ ላይ በጣም ታጋሽ ናቸው። ታጋሽነታቸው ለሆነ ለዓላማቸው፣ ለሆነ ነገር፣ ለስራ፣ ለሆነ ነገር በጣም ታጋሽ ናቸው ማለት ነው። የራሳቸውን ዓላማ ለማሳካት ነገሮችን አሁን በትዳር የሚሆን በፍቅር የሚሆን ያን ነገርም ለማድረግ አይቸኩሉም። በጣም ይታገሳሉ። በጣም ረጅም ትዕግስት። ግን በተቃራኒው በትንንሽ ነገሮች ላይ በጣም ችኩል የሆኑ ሰዎችም ናቸው ማለት ነው። የሆነ ምግብ አዘው ቶሎ መድረስ አለበት የሚሉ ሰዎች ናቸው። የሆነ ዕቃ አምጡ ብለዋችሁ ቶሎ ወዲያውኑ መድረስ አለበት የሚሉ ሰዎች ናቸው። ሌላው ባህሪው ምንድነው ደግሞ? ሌላው ባህሪው የዚህ የታውረስ ወንድ ወይንም የስውር መሬት ወንድ ሌላው ባህሪው ንድፍ አውጪ ነው። ሀሳብ የሆነ ፕላን ማውጣት ይችልበታል ማለት ነው። የሆነ ነገር ነገ በሆነ ጊዜ ማድረግ እንፈልጋለን ካሉ በጣም ቀድመው ነው ለዛ ነገር ፕላን በጥንቃቄ አስበውበት ተዘጋጅተውበት ፕላን የሚያወጡት ማለት ነው። እና ንድፍ አውጪ የሆኑ ሰዎች ናቸው። የሆነ ስራም ዳር መድረስ አለበት፣ ተጀምሮ መተው አይታወቅም። እነሱ ጋር የሆነ ነገር ታስቦ መቅረት አያስፈልግም። እነሱ ጋር ያ ነገር ዳር መድረስ አለበት፣ ትክክል መሆን አለበት፣ መጨረሻ ሊኖረው ይገባል ማለት ነው። በእነሱ አስተሳሰብ የሆነ ነገር ካደረጉ ወይንም ካሰቡ የሆነ ስራም ሆነ ከጀመሩ ያን ነገር ጥግ ማድረስ አለባቸው። ጥግ መድረስ አለበት ብለው የሚያስቡ ሰዎች ናቸው። ሁሌም ቢሆን ታጋሽ ናቸው፣ ያደርሳሉ ያን ነገር ጥግ ማለት ነው። ምንም አይነት ፈተና ቢገጥማቸው፣ ምንም አይነት ችግር ቢኖር ያን ነገር ሳይደርስ አይቀርም። ምናልባት ጊዜ ጉዳይ ሊዘገይ ይችል ይሆናል እንጂ ማለት ነው። እና ንድፍ አውጪ ስኬት ለስኬት የሆነ ፕላን ያወጣሉ። በቃ ፕላን የትኛውንም እንቅስቃሴያቸውን ፕላን አውጥተው ነው የሚንቀሳቀሱት እንጂ ዝም ብለው አይንቀሳቀሱም። እና ፕላን አውጪ ንድፍ አውጪ የሆኑ ሰዎች ናቸው። የትኛውንም ነገር ሲሰሩ በእቅድ ዝም ብሎ በዘፈቀደ የሚሆን ነገር የለም እነሱ ጋር። የትኛውንም ነገር ከመስራታቸው በፊት ፕላን አውጥተውለት ያከስራል ይላል ብሎ ፕላን አውጥቶለት ነው ስራ የሚጀምረው ወይንም የሆነ ጉዳይ ለመፈጸም የሚሄደው ማለት ነው። እና ቀድመው ፕላን ማውጣት፣ ቀድመው ንድፍ ማውጣት የሚችሉ ሰዎች ናቸው ማለት ነው እነዚህ ሰዎች። ሌላው ይህ ወንድ፣ ይህ ታውረስ ወንድ ወይንም ስውር መሬት ወንድ የሚታወቅበት ደግ ሰው ነው። ደግ ሰው፣ የሆነ ሙሉ አሳቢ ሰው የሚባል ታውቃላችሁ። በሀገር ባህል የሆነ ቋሚ የሆነ ባህሪ ያለው፣ ለሽምግልና ለሆነ ነገር የሚፈለግ፣ ሁልጊዜ ትክክል የሆነ፣ ስህተት ቦታ የማይገኝ፣ ያኔ የተሳሳተ ነገር ላይ ለቀልድም ሆነ ለምን የማታገኙት፣ ትክክለኛ ቦታ ላይ ሁሉ የሚኖር፣ ደግ ነገሮች ትክክል መሆን አለባቸው ብሎ የሚያምን አይነት ወንድ ነው ማለት ነው። ቋሚ ነው ባህሪው፣ እውነተኛ ነው። ሁልጊዜ ሲዋሽ ሲቅበጠበጥ ምናምን እንዲህ እንደው ወላወይ ምናምን አይደለም በፍጹም። በትክክል እነዚህን ሰዎች እውነት ለመናገር ትንሽ አብራችሁ ከኖራችሁ በደንብ ታውቋቸዋላችሁ ማለት ነው። ለማንም ሰው ግልጽ የሆኑ ሰዎች ናቸው። ባህሪያቸው ግልጽ ነው። ከሌሎች በጣም የተለየ ባህሪ ነው ያላቸው ማለት ቋሚ ነው። ምንም ነገር መንቀሳቀስ አይችልም። የሆነ ነገር የሚገርመው ህፃኑ ወንድ እንኳን፣ ወንዱ ስውር መሬት ህፃኑ የሆነ ነገር የሚበላው ምግብ እንደዚህ ነው ካለ ያን አይቀየርም። በቃ ሁሌም ያናል፣ ያ ነው ዋናው ለሱ ማለት ነው። እና የሆነ ባህሪያቸው ቋሚ የሆነ ባህሪ ነው። ለሰው ግልጽ የሆነ ባህሪ ነው ያላቸው ማለት ነው። የትኛውም ሰው አብሯቸው ሲኖር ባህሪያቸው ማወቅ ይችላል። እነሱ ናቸው፣ አይቀየሩም። እኛ እኛ ነን እንደዛው እንደሆኑ ናቸው ማለት ነው። ተቀያይረው ሌላ ቦታ ባህሪያቸውን ማወቅ አልቻልኩም ምናምን የሚባሉ ሰዎች አይደሉም። የሚጠሉትን ይጠላሉ፣ የሚወዱትን ይወዳሉ። በቃ ግልጽ ባህሪያቸው ማለት ነው። እና ቅንምና ጥሩ ሰው የሆነ ሰው ነው ይሄ ሰው ማለት ነው። መልካም ባህሪ፣ ይሄ ተፈጥሯዊ ባህሪ ነው። የተፈጥሮ ባህሪ መልካም የሆነ ባህሪ ያላቸው ማለት ነው። ሌላው ደግሞ ተግባራዊ የሆነ ሰው ነው። ተግባራዊ የሆነ ሰው ነው ስንል ነገሮች በንግግር ወይንም ባሉባልታ ምናምን የሚሆኑ ሰዎች የሚሆን ነገር አይደለም። ተግባር ላይ ነው። እነሱ ብዙ ጊዜ ከመናገር ይበልጥ ተግባርን ያስቀድማሉ። የተግባር የሆኑ ሰዎች ናቸው። እና ይሄ ሰው ተግባራዊ የሆነ ወንድ ነው። አሁን በፍቅር ግንኙነት ይሁን፣ በትዳርም ይሁን፣ በጓደኝነት ይሁን፣ በጉርብትና ይሁን ነገሮች ትክክል ናቸው ብሎ የሚያምንበትን ነገር በተግባር ያሳያል ማለት ነው። ለዚህም ነው በደንብ ያስታውቃሉ። እነዚህ ሰዎች አብራችኋቸው ከኖራችሁ ትንሽ ታውቋቸዋላችሁ ያልኩትም ሁሌም ነገሮችን የሚያስቡበትን ውስጣቸው ያለውን ነገር በተግባር ያሳዩታል። እውነት ለመናገር ሃይማኖተኞች ከሆኑ በትክክል ሃይማኖትን ሲኖሩት ነው የምታዋቸው ማለት ነው። እኔ ብዙ እነዚህ ሰዎች ጋር ከኮከቤ አኳያ ብዙ ግንኙነት አለኝ። ብዙ ጓደኞች፣ ዘመዶች፣ ቤተሰቦች ጋር ይሄ ኮከብ አለኝ ማለት ነው። እና ሃይማኖተኛ ናቸው ሲበዛ። ሃይማኖተኛ ናቸው ስላችሁ ሙስሊምም ከሆኑ በቃ ሶላት ላይም ሆነ ምንም ላይ ምንም ላይ ምንም ነገር አያልፋቸውም ማለት ነው። በቃ ትክክለኛ የተባለውን ነገር የሚተገብሩ የሆኑ ሰዎች ናቸው። በክርስትናም ብትሄዱ በዚህ ያሉ ጾም እንኳን እስከ 12 ሰዓት ካልሆነ አናፈጥርም የሚሉ ናቸው ማለት ነው። እና ያከራሉ በጣም ያሉበትን ነገር ይኖሩታል። ያኔ የሚያምኑበትን ነገር፣ በውስጣቸው የሚያምኑትን ነገር ሲኖሩት ነው የምታዩት ማለት ነው። በትክክል የሚኖሩ ሰዎች ናቸው። ተግባራዊ የሆኑ ሰዎች ናቸው። የተግባር ሰዎች ናቸው። ሌላው ባህሪው የዚህ ወንድ ወይም የታውረስ ወንድ ወይም የስውር መሬት ወንድ በየሰዓቱ ስሙን የምናገረው ያኔ ከመሀል ገብታችሁ የምታዳምጡ ሰዎች ስለምን እንደሆነ እንድታውቁት ነው ማለት ነው። እና ይህ ታውረስ ወንድ ወይም ስውር መሬት ወንድ ተጨባጭ የሆነ ወንድ ነው። ተጨባጭ የሆነ ወንድ ነው ስላችሁ አሁን ለምሳሌ የተናገሩትን የማይኖሩ ወንዶች አሉ። በተለይ በአሁኑ ዘመን አብዛኛው የተሞሻለከ ኑሮ ነው የሚኖረው ማለት ነው። እነዚህ ሰዎች ግን የትም ይሁኑ የት የተናገሩትን ይኖሩታል። አሁን ልክ እንደ ተጨባጭ ናቸው ወይንም ተግባራዊ ናቸው የሚለው ምናልባት ሊመሳሰል ይችላል ማለት ነው። እና የተናገሩትን ይኖሩታል። ለምሳሌ በትዳርም ውስጥ ከሆነ የሚናገሩትን ይኖሩታል። ተጨባጭ የሆኑ ሰዎች ናቸው። እምነት የሚጣልባቸው አይነት ሰዎች ናቸው። በጎረቤትም ሆነ በአብሮም ስንሆን በጓደኝነት ሲሆን ጓደኛ ብለው እነሱ እርግጠኛ ከሆኑ ለጓደኞቹ ማድረግ ያለባቸውን ነገር ያደርጋሉ። ለትዳራቸው ማድረግ ያለባቸውን ነገር ያደርጋሉ። የተናገሩት ግልጽ ነው፣ እውነት ነው። ማለትም ወዲያ ወዲህ የተሞሻለኩ ሰዎች አይደሉም። እውነተኛ ሰዎች እና ተጨባጭ ሰዎች ናቸው ብያለሁኝ። ሌላው ባህሪያቸው ደግሞ የተረጋጉ ሰዎች ናቸው። የተረጋጉ፣ ይሄ ታውረስ ወንድ ወይም ስውር መሬት ወንድ የተረጋጋ ምንም ነገር ላይ ምናልባት ለአንዳንድ ሰዎች ሊዘገይባቸው ይችል ይሆናል ማለት ነው። እና በጣም የተረጋጋ ወንድ ነው። ጸጥ ያለ ወንድ ነው። ነገሮችን ከማድረጉ በፊት የሚያስብ ወንድ ነው። ምናልባት በሆነ ነገር ላይ ችክ ሲል ብዙ ሰዎች የሚጠሉት ባህሪው ችክ ይላል ሆነ ነገር ላይ በቃ ያ ነው ካለ፣ ምክንያቱም ደግሞ ያ ውስጡ ያሰበውን ነገር ማድረግ አለበት፣ ውስጡ ያመነበትን ነገር ማድረግ አለብኝ ብሎ ስለሚያስብ የሆነ ነገር ላይ ችክ ይላል ማለት ነው። አመነበት አቋም ላይ ችክ ያለ ነው፣ የተረጋጋ ነው በሚለው እንሂድና ከዛ ይሄን ምናልባት ከመጥፎ ጎን ብንይዘው ይሻላል። ሌላው ባህሪ ምንድነው? ይሄ ወንድ ወይንም ስውር መሬት ወይንም ታውሮስ ወንድ ፍቅር አዋቂ የሆነ ወንድ ነው። ፍቅር አዋቂ ነው። ፍቅር አሰጣጥ ይችላል። ስጦታ መስጠት የሚችል ወንድ ነው። በጥቅሉ ፍቅር አሰጣጥ የሚችል አይነት ወንድ ነው። እንደምታስቡት ዝም ያለ ወይንም የተረጋጋ ሲሆን ብዙ ሰዎች ምናልባት ይህ ፍቅር አያውቅም፣ ምክንያቱም የሚያደርግ ከመናገር በፊት ማድረግን ይመርጣል ማለት ነው። እና ፍቅር አሰጣጥ የሚችል ወንድ ነው፣ ግን የተግባር ሰው ነው። አልሆነ ቦታ ላይ ወይንም አሁን እንደ ሰው surprise ምናምን እንደዛ የተጋነነ ነገር ማድረግ አይፈልግም። አይናፋርም ነው። የተረጋጋ ሆኖ አይናፋር ይመስላል፣ ግን በጣም የራስ መተማመን ያለው ሰው ነው ማለት ነው። እና ዞሮ ዞሮ ግን ፍቅር አዋቂ ነው። ፍቅር አሰጣጥ የሚችል ወንድ ነው ማለት ነው። ከዛ በመቀጠል እንግዲህ መጥፎ ጎኑን ምናልባት እንደ ጥሩ ጎንም የሚሆንበት ነገር አለ። ግን የሆነ ነገር ሲጋነን ሲበዛ ከልክ ሲያልፍ መጥፎ ጎን የሚሆኑ ነገሮች አሉ። አሁን ምሳሌ የተደነገገ ህይወትን መኖር የሚፈልግ ሰው ነው ይሄ ሰው። ይሄ የሆነ ቦታ ይገድበዋል ማለት ነው። አዲስ ነገርን መቀበል አይፈልግም። አዲስ ነገር መቀበል አይፈልግም። ከተቀበለም በስንት መከራ ነው። እና ይሄን ወንድ በአንድ ቀን በሁለት ቀን በንግግር ወይንም በሆነ ነገር አሸንፋለሁኝ ወይንም አሳምናለሁ ማለት አይቻልም ማለት ነው። የተደነገገ ህይወትን መኖር የሚችል ነው። ከቤተሰቦች ያገኘውን ወይም የሆነ ቦታ የያዘውን በቃ ያንን መኖር የሚፈልግ ሰው ነው። እንደ አዲስ መቀየር፣ በየጊዜው መቀየር እነዚህን ነገሮች አይቀበልም ማለት ነው። በተለይ መቀበል የሚባል መቀየር የሚባለው ነገር አይፈልግም፣ አይወድም፣ ይፈራል። መቀየርን ይፈራል ይሄ ወንድ ማለት ነው። ሌላው ምንድነው? ብዙ ጊዜ ስንፍናም አለበት። ስንፍና አለበት ማለት ስላችሁ እንዴት ነው? ላመነበትና ላሰበው ነገር በጣም ታጋይና ታታሪ ነው። ያለ ትዕግስት ማለት ትዕግስት አድርጎ የሆነ ነገር መጨረሻው ማድረስ የሚችል ወንድ ነው። ሰነፍ ነው ስላችሁ ግን የሆነ እረፍት ያለው ህይወት ይፈልጋል። እረፍት ያለው ህይወት ብዙ ሳይሰራ ማረፍን የሚፈልግ ሰው ነው። የሆነ ትግል ትግል አሁን ለምሳሌ እንደ አሪሶች ወይንም እንደ ሐመል እሳቶች ትጉህ የሆነ ሰው አለ። እነዚህ ደግሞ በተቃራኒ ናቸው። ነገሮች እረፍት ህይወታቸው እረፍት ያለው ከፍ ያለ ህይወት ነው መኖር የሚፈልገው ይሄ ሰው። ከፍ ያለ ህይወት ስላችሁ የተረጋጋ ሆኖ በቃ ሀብት ማማ ላይ የደረሰ አይነት ወንድ እንደዚህ አይነት ኑሮን ነው የሚፈልገው። ብቻ መግለጽ አልቻልኩም በአማርኛው። እና በጥቅሉ ስንፍና አለበት፣ የሆነ ትግል ትግል የሚለው አይነት የለውም ማለት ነው። ከባህሪውም ከመረጋጋቱም አንፃር መሰለኝ። ሌላው ደግሞ ምንድነው? ግትር ነው። ግትር ነው፣ ግትር ነው፣ ግትር ነው። ይሄ ስውር መሬት ወንድ ግትር ነው የሚለው አይበቃውም፣ እውነት ለመናገር ማለት ነው። በጣም የተገተረ ሰው ግትር ነው አቋቋሙ ሳይሆን የሆነ ነገር እንዲህ ነው ካለ በቃ መበጠስ አያውቅም፣ መሸነፍ አያውቅም። የሆነ ነገር ላይ ግትር ካለ ግትር ነው፣ አለቀ በቃ። እንዴት ልበላችሁ፣ እሱን ለማሳመን በጣም አንዲት ጉዳይ አንዲት ትንሽዬ ጉዳይ እሱን ለማሳመን ብዙ ጊዜ ወራት መልፋት አለባችሁ። በአንድ ደቂቃ፣ በአንድ ቀን፣ በአንድ ንግግር ማመን አይችልም። እና የሆነ ነገር ግትር ያለ ነው፣ እንዲህ ነው ካለ እንዲህ ነው በቃ መቀየር አይችልም ማለት ነው። በሀሳብም መሸነፍ አይችልም። ምክንያታዊ አይደለም። የሆነ ነገር መቀበል አይፈልግም ማለት ነው። እንግዲህ በተፈጥሮ አዋቂ የሆኑ ሰዎች ናቸው። ከልጅነታቸው ጀምሮ ቁጥብ የሆኑ ሰዎች ናቸው። አዋቂ ናቸው። ይሄ ግትርነት ባህሪያቸው ግን በቃ መቀየር አይችልም። በጣም ግትር ናቸው። እና እንግዲህ ምናልባት ከጎጂ ባህሪያቶቹ እነዚህ በጥቂቱ ናቸው። ሌላው ምንድነው? እነዚህ ወንዶች ስውር መሬቶች ወይም ታውሮሶች ምን አይነት ሴቶችን ይፈልጋሉ? ፍቅር ላይ እንዴት ናቸው የሚለውን ፍቅር ላይ እንደነገርኳችሁ ፍቅር አዋቂና ፍቅርን ሰጭ ናቸው።
እንደገና ደግሞ ወለዝ ሞለዝ ለለጥ ነው የሚባለው ይሄ ዝም ብሎ ህይወትን አይፈልጉም። ቋሚ ነው ባህሪያቸው። የሚፈልጉት አንዲትን ሴት በቃ ለትዳር ወይንም ለረጅም ቋሚ ብቻ ዛሬ ይዤ ነገ እለያያለሁ፣ እነሱ ጋር ነገ መለያየት አለ የሚባል ነገር ካለ አይቀርቡም፣ መቅረብ አይፈልጉም ማለት ነው። እና ሁሌም ቋሚ ነው ባህሪያቸው። ለረጅም ጊዜ ነው የሚፈልጉት። አንዲትን ሴት ከቀረቧት ለትዳር ነው የሚፈልጓት። ከዛ ሲቀጥል ደግሞ እነዚህ ወንዶች ዝም ብለው ሰውን አይቀርቡም። ምናልባት አይቻት አማረች ብለውም አይቀርቡም። ያቺ ሴት የሆነ ሴት መቅረብ ከፈለጉ ብዙ ነገሯን አጣርተው ነው ትንንሽዬ ነገር ሳቀር ማጣራት ይፈልጋሉ። በህይወቷ ውስጥ ምን አለ ምን የለም፣ በጣም ከምንም በላይ ታማኝ ልትሆን ይገባል። በቃ በእምነት ዙሪያ ያላቸው ነገር በጣም ጠንካራ ነው ማለት ነው። ማንንም ሰው እንደዚሁ በቀላሉ አያምኑም። ማንንም ሰው አያምኑም በፍጹም፣ ቤተሰባቸው እንኳን ቢሆን ማለት ነው። ነገሮች ብዙ ጊዜ ተቸግረው ካመኑ በኋላ ደግሞ ያን ሰው በምንም ነገር አይጠረጥሩትም። ግን ክህደት ከተፈጸመባቸው ምህረት ጭራሽ ይቅርታ ማድረግ አያውቁም። አንድ ሰው እንኳን ሌላው ቀርቶ ትንሽ ስህተት ከተሳሳተ እነሱ ጋር በቃ ያ እምነታቸው ይነሳል። ይሄ የእምነት ችግር አለባቸው ማለት ነው። የሆነ ስህተት አይፈልጉም። ስህተትን መቀበል አይፈልግም ይሆን ትንንሽዬ ስህተቶች እንኳን ብትሆን ማለት ነው። ሌላው ቀርቶ ትዳር ሲመርጥ ትንንሽዬ ስህተቶች ሊኖራት አይገባም ያቺ የሚመርጣት ሴት ማለት ነው። እና ነገሮችን በጣም ያጣራሉ። ትንንሽዬ ነገር ሳቀር ስህተት አይፈልጉም። ሌላው ቀርቶ የቦታ አቀማመጣቸው፣ የልብስ አቀማመጣቸው፣ የሆነ የእቃዎቹ ሁሉ ቦታቸው መቀየር የለበትም። በቃ እነሱ በሚያደርጉት መልኩ ብቻ መሆን አለበት። ሌላ መቀየር አይችልም። ድሮ ባህላዊ ሰው ከሆነ በዛው በባህላዊ መንገድ አሁንም መቀየር የለበትም የሚል አይነት ሰው ነው ማለት ነው። እና እነዚህ ወንዶች ምን አይነት ሴቶችን ይወዳሉ ለሚለው ደካማ ሴት አይፈልጉም። እነዚህ ወንዶች ደካማ ሴትን አይፈልጉም። ጠንካራ የሆነች ሴትን ይፈልጋሉ። ደካማ ሴት ማለት ሁልጊዜ በነገሮች ተጎጂ የሆነችን ሴት አይፈልጉም። እና የምትጎዳ ሴት ሳይሆን የሚፈልጉት ራሷን የምትጠብቅ ራሷን የምታስከብር ሴት ይፈልጋሉ ማለት ነው። እና የሆነ ሁሌም ተጎጂና ሁሌም ተበዳይ የሆነች ሴት አይፈልጉም። ራሷን የምታስጠብቅና ጠንካራ ሴት ይፈልጋሉ። ሁለተኛው እንደገና ደግሞ ገንዘብ ጋር ጥንቃቄ ያላት ሴትን ይፈልጋሉ። እነሱ ገንዘብ ጋር በጣም ጠንቃቃ የሆኑ ሰዎች ናቸው። ምናልባትም አንዳንድ ሰዎች ገንዘብ በጣም ቆጣቢ አድርገው ይገልጿቸዋል። ግን እኔ ጥንቃቄ በሚለው ይሄድ ይሻለኛል። በጣም ጠንቃቃ የሆኑ ሰዎች ናቸው። ገንዘብ አያያዝ ላይ በጣም ጥንቁቅ የሆኑ ሰዎች ናቸው እና የሚፈልጓትም ሴት ገንዘብ ላይ በጣም ጥንቃቄ ያላት፣ እንዴት አድርጋ ነገሮችን ማራዘም የምትችል፣ በጥቅሉ ቤቷን እንዴት አድርጋ መያዝ የምትችል ሴት መሆን አለባት ማለት ነው። ገንዘብ የምታጠፋ ሴት፣ ገንዘብ የምታባክን ሴት በፍጹም እነሱ ጋር ምንም አትወደድም። እውነት ለመናገር መጀመሪያ እንኳን ቢወዷት ቆይቶ ይጠሏታል ያችን ሴት። እና ገንዘብ ላይ በጣም ጠንቃቃ የሆኑ ሰዎች ናቸው። እናም የሚፈልጓትን ሴት ጠንቃቃ የሆነ ሴት መሆን አለባት ማለት ነው። ሌላው እነሱ የማይወዷት ሴት ወይንም የሚፈልጓት ሴት የማይወዷት ሴት ታማኝ ያልሆነችን ሴት በፍጹም አይቀርቡም፣ አይወዱም ማለት ነው። በንግግሯም ሆነ በተግባሯም ሆነ ስህተት የምትደጋግም ሴት እነሱ ጋር መሆን አትችልም። በተቃራኒው ታማኝ የሆነችና ስህተቶች የራቀች ሴት ይፈልጋሉ ማለት ነው። እነሱ ጋር መሆን የምችለውም እንዲህ አይነት ሴት ናት። ታማኝ የሆነች ሴት፣ ንግግሯን የምትኖር እንደነሱ የሆነች ሴት፣ የተናገረችው እና ተግባሯና እሷ ተመሳሳይ የሆኑ ሴቶች ማለት የሆነች ሴት ነው የሚፈልገው ይሄ ወንድ ማለት ነው። እና ታማኝ መሆን አለባት። ሌላው መወደድን የሚሻ ወንድ ነው። ይሄ ወንድ የሚፈልጋት ሴት ልታፈቅረው ይገባል ብሎ ያምናል ማለት ነው። የምታፈቅረውን የምትወደውን ሴት መሆን አለባት። የማታፈቅሪ ከሆነ እኔ ጋር መኖር የለባትም ብሎ የሚያምን ሰው ነው ማለት ነው። እና እሱን መውደድ የምትችል ሴት፣ በሌላ ወንድ ያልተጠመደች ወይም ሌላ የፍቅር ህይወት የሌላት ቢሆን የተመረጠ ነው እነሱ ጋር ማለት ነው። እውነት ለመናገር ብዙ ጊዜ እንዲህ አይነት ሴት አይፈልጉም። በፊት ሌላ ህይወት ያላት ምናምን ምናምን እንደዛ ለመቀበል በጣም ይቸገራሉ። ምናልባት ዘመናዊ አገር ወይም እንደዛ የኖሩ ያደጉ በዚህ ዙሪያ ያደጉ ካልሆኑ በቀር በ normal ያደጉት ልጆች ስውር መሬት ወንዶች ሌላው ቀርቶ በፊት ሌላ ግንኙነት ያላት ሴት አይፈልጉም።
በቃ እነሱ የመጀመሪያ እንደሆኑ ሁሉ ይፈልጋሉ ማለት ነው። በእርግጥ ይሄ ብዙ ወንዶች ፍላጎት ቢሆንም እነሱ ጋር ግን ያንኑ መኖር ይፈልጋሉ። እንደ ሌሎች ከተገኘ ሳይሆን ነው ብለው የሚያምኑ ሰዎች ናቸው ማለት ነው። ሌላው ንጽህናዋን መጠበቅ የምትችል ሴት መቻል መሆን አለባት። እነሱን ሊወዷት የምትችለው ሴት ወይንም የሚፈልጓት አይነት ሴት ንጽህናዋን በደንብ መጠበቅ የምትችል ሴት መሆን አለባት። ለንጽህና፣ ለቤታቸው መረጋጋት፣ ለነገሮች ትክክለኝነት በጣም ትልቅ ትኩረት ይሰጣሉ ማለት ነው። ቤት የተዝረከረከ ቤት ካገኙ በጣም ይበሳጫሉ፣ አይፈልጉም። ነገሮች ጥንቃቄ በስነ ስርዓት መሆን አለባቸው። እቃዎችን በስነ ስርዓት መሆን አለባቸው። ልብሶችን በስነ ስርዓት መሆን አለባቸው ማለት ነው። እና ራሷም ንጽህናዋን ሁሌም ቢሆን መጠበቅ ያለባት ሴት፣ በቃ በትክክል ሴት የሆነች ሴት፣ አሁን ይሄ ነገር ምናልባት ሴትነት ያላት ሴት በሚለው እንያዘው። ሴትነት ያላት ሴት በጣም ይፈልጋሉ። ይፈልጋሉ ሳይሆን መፈለግ ብዙ የወንዶችም የብዙ ወንዶች ፍላጎት ሊሆን ይችላል። ግን እነሱ ያን ይኖሩታል። ገብቷችኋል? ሴትነት ያላት ሴት ካልሆነች አያገቡም። በቃ እንደዛ ነው የሚፈልጉት ማለት ነው። እነዚህ ሰዎች ትክክለኛ የሚፈልጉትን ስለሆነ የሚኖሩት እና ንጽህናዋን መጠበቅ ሴትነት ሊኖራት የሚገባ ማለት ነው። ደግሞ ሌላ ምን አይነት ሴት ይፈልጋሉ ካላችሁ ስነ ስርዓት ያላት ሴት፣ ከንግግሯ በጣም ቁጥብ የሆነች ሴት፣ ዝም ብላ እንደፈለገች ማውራት፣ እንደፈለገች መስራት፣ እንደፈለገች መዝለል አትችልም እነሱ ከሆነ ማለት ነው። በተለይ በተለይ ይሄ መውጣት መግባት በእነሱ ቁጥጥር ስር መሆን አለባት ማለት ነው። ይሄ ወንድ የሚፈልገው በእሱ ቁጥጥር ውስጥ የምትሆን ወንድ፣ በሌሎች ግን ከሌሎች በላይ የሆነችን ሴት። ገብቷችኋል እንዴት እንደሆነ? አሁን ከሌሎች ሴቶች በጣም የተሻለች እነሱ ግን ሊድሷት የሚችሏት አይነት ሴት፣ በጥቅሉ የድሮ የባህል አይነት ሴትን ይፈልጋሉ ማለት ነው። ሴትነቷ ከሴቶች በላይ የሆነች ግን ከነሱ በላይ መሆን የማትችል ሴትን ይፈልጋሉ ማለት ነው። ሌላው ሃይማኖተኛ ሴት መሆን አለባት ብለው ያስባሉ ማለት ነው። ሃይማኖተኛ፣ ሰው ጋር የምትግባባ፣ ብቻ በባህሪው እንቁ የሆነ ባህሪ ያላት ሴትን ይፈልጋሉ። እንግዲህ እነዚህን ወንዶች ታውረስ ወንድን ወይንም ስውር መሬት ወንዶችን ያገባችሁ ወይንም ለማግባት ያሰባችሁ ሰዎች ይህንን ቪዲዮ ብታዩት ጥሩ ነው ማለት ነው። እያላችሁ አብራችሁ ስትኖሩ ነገሮችን ለማሻሻልም ይረዳችኋል፣ ወይንም እነሱ በሚቆጡ ሰዓት ፍላጎታቸውንም ለመረዳት ያግዛችኋል ብዬ አስባለሁ። ሌላው ምንድነው? ተንኮለኛ ሴቶችንም አይወዱም። ተንኮለኛ ሴቶች ማለት ሌላው ቀርቶ ቀልድ አይፈልጉም። ትክክል ሲቀለድ እንኳን እውነት መሆን አለበት እነሱ ጋር ማለት ነው። የቀልድ የውሸት ማውራት አይቻልም እነሱ ጋር። የውሸት ካወራችሁ አንድ ቀን በቃ ሁል ጊዜ እነሱ ጋር ውሸታም ናችሁ። ስለዚህ ይሄንንም ልትጠነቀቁ ይገባል ማለት ነው። ከዚህ ወንድ ጋር ግንኙነት ያላችሁ ሴቶች ማለት ነው። ቀልዶችን ይሄ አለ አይደል ተንኮለኝነትን ምናምን surprise ምናምን ራሱ እነሱ አይፈልጉም። አሁን እንደዚህ መውጣት አይፈልጉም ማለት ነው። እና እነዚህን ነገሮችም ልትጠነቀቁ ይገባል ማለት ነው። እንግዲህ ከብዙ በጥቂቱ የተናገርኩት ይመስለኛል። ደግሞ እንግዲህ ራሳችሁ ታውሮስ ወንዶች ወይንም ከስውር መሬት ወንዶች ወይንም ከነሱ ጋር ግንኙነት ያላችሁ በ comment ብታሳውቁኝና አስተያየታችሁን ብትሰጡኝ እቀበላለሁ ማለት ነው። እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑ። Like እና share ማድረጋችሁን አትርሱ፣ ለጓደኞቻችሁም እንዲደርስ የኔ ቪዲዮ viral እንዲወጣልኝ ማለት ነው። Like ብታደርጉ ደስ ይለኛል። አስተያየታችሁንም ብትጽፉ እቀበላለሁ ማለት ነው። ደህና እንገናኝ።